ከማን ጋር ነው ያለ ነው?
ዛሬ እንግዲህ እኔ ወንደሰን ሞርዴ ነኝ፣ ወይንም ያው ሁለት ስም ነው ያለኝ። በብዛት ሰው አቡሽ በሚባል ስም የሚያውቀው ያውቀኛል። Official name ኤ ወንደሰን ስለሆነ በሱ።
አቡሽ ያው ቅጽል ስም ነው። አቡሽ ሆኖ ባለሀብት መሆን እንዴት ነው ይሄዳል? አንድ ላይ?
አዎ፣ አቡሽ ብሎ ብዙ ትልልቅ ሰዎች ናቸው። በነገራችን ላይ አቡሽ፣ ዶክተር አቡሽን፣ አቡሽ ዘለቀን ብታነሳ እኔን ጨምሮ
ብዙ ሰዎች አቡሽ
የትልቅ ሰውም ስም ነው። ያው ለዛ ነው።
ነገሩ ከልጅነትም ጀምሮ ከዛ ከፍ እያልን ስንሄድ ያው እድገቱ ስለማይቆም ነው እንጂ ስሙ አብሮ ነው የሚዘልቀው አይደል?
እውነት ነው። ጋሼ ለማለት ብቻ ነው የማይሆነው።
እውነት ነው።
ጋሼ ለዛ አይሆንም።
እንዴት ነው ታዲያ በልጅነት ሀብት መምጣት በወጣትነት?
ሀብት ቆንጆ ነው በጣም። Normally እኔ ያው ሀብታም ነኝ ለማለት የሚያስደፍር ባይሆንም ግን ቆንጆ ነው። ገንዘብ በልጅነት specially በወጣትነት ሲሆን ብዙ ሰው እድሜውን ሙሉ ይሰራና ወደ እድሜው መጨረሻ አካባቢ ነው ገንዘብ የሚመጣለት፣ እና የዛኔ ደግሞ ያው ገንዘብ ለመጠቀም አይደለም የሚሆነው፣ ለሌላ ያን ያክል እንትን አይልም፣ እና በወጣትነት ሲሆን በደንብ ትጠቀምበታለህ።
የትኛው ይሻላል? አሁን ብዙ ጊዜ እንደምንሰማው መጨረሻዬን አሳምርልኝ የሚባልም አባባል አለ በእኛ ሀገር፣ እና አንዳንዱ ደግሞ ኧረ ለምን ካረጀው በኋላ መጣ አልመጣ በወጣትነት የሚልም አለ። አንተ ቢያንስ በወጣትነት ይዘዋል። በእርግጥ ወደፊቱንም ባታየውም ግን ያስፈራል ወደፊት እንደው ባይኖረኝ ብለህ ነው ወይስ አሁን በማግኘት ትደሰታለህ?
አያስፈራኝም። እውነት ለመናገር መጨረሻዬን አሳምርልኝ የሚባለው በጣም ልክ ነው። ግን በወጣትነት ካላሳመርከው መጨረሻ አያምርም። ከየት አምጥተህ ትጠብቃለህ? በወጣትነትህ የሰራኸው፣ የለፋህበት፣ የታገልክበት ነገር መጨረሻው ምንም ጥያቄ የለውም። ጤና ነው እንጂ የምትለምነው ገንዘብ በባህሪው እየተሳሳበ ነው የሚመጣው። ትንሽ ገንዘብ ካለ ሌሎች ገንዘቦችን ይስባል። እንዲህ አካሄድህን ካላበላሸህ፣ ከማህበረሰብ ጋር ካልተጣላህ፣ አልፎም ከፈጣሪ ጋር ካልተጣላህ ገንዘብ መጥቶ የሚሄድበት ምንም እንትን የለም። Specially አሁን በውርስ የመጣ ገንዘብ፣ በሎተሪ በምናምን እንዲህ አጋጣሚ የመጣልህ ገንዘብ ከሆነ መጥቶ እንዳይሄድ ትጨነቅ ትችላለህ። ከዛ ውጪ በ system ያመጣውን ገንዘብ፣ በስራ ያመጣው ገንዘብ የት አባቱ ይሄዳል? ቢሄድም ይመጣል።
ያው የተተከለ ነገር ነው።
የተተከለ ነው።
እንትን አሁን እንደው አንድ ነገር ሰምቼ ነበር ስለ አንተ። ወደ አዲስ አበባ የዛሬ 6 ዓመት አካባቢ ነው የገባው። ስትገባ ራሱ 500 ብር ነው የተላከልህ።
አዎ፣ ለትራንስፖርት 500 ብር ነበር የተላከልኝ።
እንግዲህ ወንድም ነው የላከልህ።
ወንድሜ ነው የላከልኝ።
በዛች 500 ብር እንግዲህ አዲስ አበባ ገባክ። ከዛ በኋላ ስራ ውስጥ ገባክ። አሁን ደግሞ ከ20 በላይ ሰራተኞች በስር ታስተዳድራለክ። እና ሂደቱን እስቲ ለተመልካቾቻችን አጋራለን።
እኔ 500 ብር ትራንስፖርት ተልኮልኝ መጣው። ከመጣው በኋላ በቀጥታ አቶ በላይ ጋር ነው መስራት የጀመርኩት። ስሰራ ደሞዜን አላቅም፣ የማጠፋው ነገር የለም። እሱንም ሁሉን ነገር ልብሴን፣ ስራዎቼን፣ ማደሪያዬን፣ የምመገበውን ነገር ጠቅላላ በላይ አትክልትና አስቤዛ ስለነበረ cover አድርጎልኝ የምሰራው። የሆነ level ላይ ስደርስ ሲገባኝ ስራው ሁሉም ነገር ራሴን አስተዳድሬ መስራት የምችልበት level ላይ ስደርስ አሁን አንተ የራስህ መስራት ትችላለህ ከነሱ ነው የተባልኩት። የኔም እንኳን ጥያቄ አልነበረም። ምን ያክል ገንዘብ አለኝ ስል ገንዘቤ calculate ተደርጎ ከጠበቅኩት በላይ፣ expect ካረኩት በላይ calculate ተደርጎ አሁን ይሄ initial ይሆናል፣ በዛ ላይ እኛ አለን፣ የእኛ customer ኦች አሉ ተባለ። ቦታ ተፈልጎልኝ ይሄ በንግድ ፍቃድ በኩል ከመታወቂያ ጀምሮ እንደነገርኩ የክፍለ ሀገር ልጅ ነኝ። እሱን ሁሉ ነገር አቶ በላይ ነው አስተካከለልኝ። በቃ ወደ ስራ ጀመርኩ። ወደ ስራ ስገባም በጥሬ ገንዘብ አይደለም የሰጠኝ እሱ፣ material ኦች ሰጠኝ፣ ስራዎች አስተካከለልኝ። የሰለጠኑ ሰራተኞች ከኔ ጋር አብረው የሚሰሩ የነበሩ መርጬ አሪፍ አሪፍ ጸባይ ያላቸው ልጆች ይዤ ወደ ስራ ወጣሁኝ፣ ገባሁ። ከዛ በኋላ still ነው ለእኔም ለበላይ አትክልትና አስቤዛም ነው ማገለግለው። እኔም ብቻ አይደለሁም፣ ሰራተኞችም ሶስት መኪኖች አሉ። ሶስቱም መኪኖችም ጭምር ለበላይ አትክልትና አስቤዛም ለእኔም ጭምር ነው የምናገለግለው። Still ነው ታዛዥ ነኝ ማለት ነው።
ያው already system ኡ አንድ ነው፣ ተዋረድ ነው።
አንድ ነው፣ ተዋረድ ነው። እንግዲህ በዚህ 6 ዓመት ውስጥ make ማድረግ የቻልነው ይሄን ነገር ነው።
ከባለቤት ጋር ሱቅ ውስጥ ሁሉ ታድሩ ነበር አይደለ? ይሄን ነገር challenge ኦችን ለማለፍ።
የሚገርም ነው። የዛኔ እንዴት መሰለክ፣ ትንሽዬ ነበረች ሱቋና ሱቋ kitchen ኣችንም መኖሪያ ቤታችንም የስራ ቦታችንም ሁሉን ነገር አካታ ነበር የያዘችልን። ያ ማለት ምግብ የምናዘጋጀው እዛው ነው ሱቅ ውስጥ፣ የምናድረውም እዛው ነው። ቀን ቀን ትንሽ space አለች፣ እሷ ላይ ቆመን ስንሸጥ እንውላለን። ማታ ደግሞ እዛች space ዋ ላይ ትንሽ ፍራሽ እንዘረጋና እንተኛለን። ከባለቤቴ ጋር በዛ ሁኔታ ለ2 ዓመት ያክል አሳልፈናል።
እዛች ሱቅ ውስጥ ነው መነሻችሁ ማለት ነው። ከዛ በኋላ ነው እንግዲህ አሁን ቀጥሎ የምናየውን ቦታ አስፋፍታችሁ ለ20 ሰራተኞች የስራ እድል ፈጥራችሁ የራሳችሁን life አስተካክላችሁ፣ አይከብድም ግን በዚህ አጭር ጊዜ ውስጥ ይሄንን ስኬት ውስጥ መድረስ?
ከባድ ነው። ለብዙ ሰው ይሄ እንደ challenge የሚያነሳው ነው። እኔም በዙሪያ ያሉ ሰዎች ያውቃሉ። እውነት ለመናገር አሁን እኛ እንግዲህ ካራ ኮተቤ ነው ብዙ ብዙ ጊዜ እየኖርነው። የዛ አካባቢ ሰው በደንብ ነው የሚያውቀው ታሪካችንን። ግልጽም ነው፣ የተደባበቀም ነገርም የለውም።
የሚታይ ነው።
የሚታይ ከመጀመሪያው ጀምሮ እስካሁን ድረስ ያለው አመጣጣችን በጣም ግልጽ ነበረ። ብዙ ሰው እንዴት እንደምንኖር፣ እንዴት እንደምንሰራ፣ እኔ ምናልባት አሁን ዛሬ እንዲህ መኪና ይዤ እጄ እንደዚህ ሆኖ ምናምን እንደምታየው አይደለም።
ያስታውቅ የስራ እጅ።
የዛን ዘመን በተለይ ሰላም ብልህ እንባህን ያመጣ ነበር። እንደዛ ፈግተን ነው። ከዛ ውጪ ከመስራት ውጭ አሁን የሚሰራ ሰው ሰርቼ ነው ብትለው ሰው ብዙ ሰው ይሰራል ይላል። ከመልፋቱ ከመስራቱ ጋር እኛ ምን አያያዝን መሰለህ፣ ቅድሚያ መስጠት ያለብንን ነገር። ለ5 ዓመት ያክል እኔ social life አልነበረኝም። አሁን ነው social አሁን still የዛኔ የለመደብኝ አሁንም እንኳን ገና አልለቀቀኝም። Social life የለኝም። ስልክ እንዲህ ማህበራዊ ሚዲያ ላይ ወይ የሆነ ሰው ደውዬ ረጅም ሰዓት የማወራበት ጊዜም ሳንቲምም የለኝም። ትኩረቴ የነበረው አንድና አንድ ቢዝነሴን ሰርቼ በዚህ 5 ዓመት ውስጥ ከ social life ከተለያየ አልባሌ ቦታ እንዲህ ከሻይ ቡና የሆነ ቦታ ሄደህ ከምታሳልፈው ጊዜ ተቆጥበህ የሆነ ጊዜ ያክል ራስን ደብቀህ መስራት። እኔ በዛ method ነው የመጣ ነው። እና priority ደግሞ እያንዳንዱ ሰው ቤት ውስጥ ብትሄድ ገንዘብ ሲያገኝ እቁብ ጥሎ እቁብ ጥሎ ያጠራቀማትን ሳንቲም ቴሌቪዥን መግዛት፣ ጫማ መግዛት፣ ሶፋ በመግዛት በምናምን ነው የሚያባክነው። እንዴት ነው ገንዘብ ላገኝ የምችለው፣ እንዴት ነው ስራ ሰርቼ ልቀየር እችላለሁ የምችለው ብለህ ብትጠይቀኝ ልልህ የምችለው ነገር life ላይ priority አስቀምጥ። መጀመሪያ ምንድን ነው ማድረግ ያለብኝ? የሚቀድመውን ነገር እያደረግክ መቀጠል መቻል አለብን። እኔ የለውጤ ሚስጥር ብዬ የማስበው ይሄ ነው። አብዛኛውን ጊዜን ስራ ቦታ ላይ ማሳለፍ፣ ከስራ ባሻገር ደግሞ ገንዘብ በስነ ስርዓት coach አድርጌ መያዝ፣ ከዛ ውጪ priority ቅድሚያ ምንድነው ማድረግ ያለብኝ የሚለው ነገር ላይ ማወቅ ነው። አሁን እዛች ሱቅ ስኖርም ከዛ በኋላም ሌላ ቤት ተከራይቼም ስኖር ቴሌቪዥን የለኝም፣ ሶፋ የለኝም፣ ልብስና ጫማዎችም ለስራ የተዘጋጁ ሻማዎች ናቸው። ዛሬ ላይ ግን በጣም ቆንጆ ቤት ነው የምኖርበት። Normally የራሴን ቤት መስራት ጀምሬያለሁ። አሁን ተከራይቼ ነው ያለሁት። ሶፋም ቲቪም ሌሎች ሌሎች ነገሮች በሂደት ደረስኩባቸው ማለት ነው። እና ብዙ ጊዜ አብዛኛው ጀማሪ businessman ኦች ላይ የምታየው ችግር የሆነ ገንዘብ ሲያገኙ ወደ መቀናጣቱ በፍጥነት የመግባት ነገር፣ የ comfort zone ኡ ላይ በጥድፊያ የመግባት ነገር ነው።
የምቾት ዞኑን መፈለግ።
እና እኛ እሱን let እያደረግን እሱን እየገፋን ምቾትን እየገፋን መጀመሪያ ሳንቲምና ስራውን ማሳለጡ ላይ ትኩረት ስላረኩ ነው ብዬ ነው ማስበው።
አሁን እኮ እውነቱን ለመናገር ወንዴ ሱቅ ውስጥ ስታድር እኮ ለሚከራይ ቤት የሚሆን ገንዘብ አጥተህ አልነበረም አይደል?
አይ አልነበረም።
2 ዓመት። አዎ፣ ያው ቢያንስ የነገውን ነገር ለመገንባት ስትል የዛሬ ምቾትህን በመግደል ነው አይደለ?
እውነት።
አዎ እንዳልከው ነው። ቅድም እንደውም መኪና ውስጥ ስናወራ የሰው ልጅ አብዛኛው ደግሞ አሁን ላይ ደግሞ አዲስ አበባ ውስጥም ሌሎች ቦታዎችም የምናያቸው ነገሮች ቤቱ ይከራያል። ከዛ በኋላ ሶፋው፣ ቴሌቪዥን 42 53 ኢንች ቴሌቪዥን ይገዛል። ከዛው የተቀናጣ አልጋ ፍራሽ ላይ ይኖራል አልክ። እንደዛ ሆኖ ግን ስራ የለውም አልከኝ። እና ይሄ አካሄድ መቼም ለማንም የሚደገፍ አይደለም አይደለ? አሁን በእናንተ principle፣ ምክንያቱም ማን ነው በላይን ወዳጄ ነው። እሱ በ1500 ብር ነበር የዛሬ 7 ዓመት አካባቢ ትንሽ ሱቅ ውስጥ የጀመረው ስራ። ከዛ በኋላ እያለ አሁን ትልቅ high market ወደ አምስት ከፍቷል። በስሩም ከ45 በላይ ሰራተኞች ያስተዳድራል። እና አሁን already እሱ በመቶ ሚሊዮኖች የሚያንቀሳቅስ ሰው ነው። አሁን እሱ ለእናንተ ምሳሌ ነው። ምክንያቱም እናንተም ሳይ እሱ ጋር ያለውን ስነ ልቦና እናንተ ላይ እያየው ስለሆነ ማለት ነው። ያንንስ አንተ ለሰራተኞችህ በእሱ ነው ለምትወጣው ወይስ እሱ እንዳሳደገ ነው አሁንም በስራ ያሉትን ሰራተኞች አንተ shape ለማድረግ የምታስበው?
በጣም አዎ፣ ልክ በዛ መንገድ ነው። በነገራችን ላይ እኔና አቶ በላይ ቁጭ ብለን እያንዳንዱን ነገር እንነጋገራለን እና customer handle የምናረግበት፣ ሰራተኞች handle የምናረግበት ብዙ method አዲስ culture እየፈጠርን ነው ብዬ ነው የማስበው። ማንም ሰው ስለ ሰራተኞቹ ነገ ያን ያክል ይጨነቃል ብዬ አላስብም። እና እኛ ደግሞ ሰራተኞቻችን ቅድም አንስቼብህ ነበረ፣ የምለካው እኔ እድገቴን ወይም ስኬቴን የምለካው ከእኔ ጋር አብረው የሰሩ ሰዎች ከትላንትናቸው የተሻለን ነገር መፍጠር ሲችሉ እና ሰዎች እንዲያድጉ ስትሰራ አንተ የማታድግበት ምክንያት ምንም ነገር የለም። የኔ ሰራተኞች እንደነገርኩ የሚያድሩት እኛ ቤት ውስጥ ነው። ለምን ቤት ቢከራዩ አዲስ አበባ ቤት ኪራይና ደሞዝ ታውቀዋለህ፣ አይሆንም። ትራንስፖርት ቢኖርባቸው ቤት ኪራይ ቢከፍሉ ምናምን፣ እንደገና ደግሞ ወጥተው የሆነ ሰዓት እንዲህ ሻይ ቡና ምናምን ሲሉ የሚከፈላቸውን ደሞዝ እዛው ላይ ይጨርሳሉ። እና የዛሬ 5 ዓመትም የዛሬ 10 ዓመትም የኔ ሰራተኛ ነው። ምናልባት ደሞዙ ከፍ ሊል ይችላል እንጂ የራሱን ቢዝነስ የመፍጠር አቅም አይኖረውም። ግን ምን አደረግን እኛ? ምግብ እኛ እንችላቸዋለን። ትራንስፖርት የለባቸውም። ስራ ቦታ ላይ ማደሪያ ተመቻችቶላቸው እዛው ነው የሚያድሩት ብያለሁ። ወጥተው እንዲህ የሚያጠፉትበት ጊዜና ሳንቲም የለም እና coach እናረጋቸዋለን። እንደ ልጅ፣ አንድ ልጅ አንድ አባት ለልጁ እንደሚሰጠው ኃላፊነት ነው እኔ ለሰራተኞች ያለኝ ኃላፊነት እና የእነሱን እያንዳንዱ ነገር እጠነቀቅላቸዋለሁ። ደሞዛቸው መቼ የት ደረሰ፣ እንዴት ሆነ፣ ምን ያክል አጠራቀሙ፣ አሁን ምን ያክል experience ወሰዱ፣ ከየት እንደሚገዛ፣ ስንት እንደሚሸጥ፣ እንዴት እንደሚሸጥ እያንዳንዱን የንግዱን culture በደንብ እንዲገባቸው እናደርጋለን። ከዛ በኋላ normally አሁን አንድ ልጅ ዳር ላይ አድርሻለሁ። ገደራ ሱቅ ተከፍቶለታል። እኔ ጋ 1 አመት ከ3 ወር ነው የሰራው። በጣም ጎበዝ ልጅ ነበረ። አሁን እሱ ደሞዙን አጠራቀመ፣ አገባ፣ የራሱ ሱቅ ከፍቶ ወጥቷል። በእርግጥ አሁንም እኛን እያገዘ ነው። ሚስቱ ነች ሱቅ ላይ የምትሰራው እና ሁሉም ከኛ ስር ያሉ ሰራተኞች እንደዚህ እያደረጉ የራሳቸውን ቢዝነስ እንዲፈጥሩ፣ ነገ ጡረታ እንዲጠብቅ ምናምን አይደለም። በነገራችን ላይ እኛ ቤት ውስጥ መስራት የሚቻለው 5 ዓመት ብቻ ነው። ከዛ ጊዜ በኋላ ወይ የራስ ቢዝነስ ከፍተህ መውጣት አለብህ ወይ ትወጣለህ እንጂ 5 ዓመት የቆየ ሰራተኛ አይቀጥልም ከኛ ጋር። በጣም ፈጣን ሰራተኛ 2 ዓመት፣ የዘገየው ደግሞ 5 ዓመት። በዚህ ጊዜ ውስጥ የራሱ ድርጅት ፈጥሮ ሚሊዮነር ሆኖ ወደ ራሱ መሰማራት አለበት። ይሄ ነው። በዛ ጊዜ ውስጥ ግን በዚች 5 ዓመት ውስጥ ከ social life ካልባሌ ቦታ ላይ መዋል ምናምን ተቆጥቦ የራሱ businessman እንዲሆን ነው እየታገልን ያለ ነው። በዚህ ቤት
ነገሩ አዎ፣ ህፃን ልጆች እኮ ሲመጡ ጥርስና ሆድ ብቻ አይደለም ይዘው የሚመጡት፣ እጅና እግርም።
አይደለም opportunity እጅም እግርም በረከት ከእግዚአብሔር አብሮ በእነሱ በኩል የሚመጣል በረከት።
አዎ አይምሮ። አዎ።
አንድ ጓደኛዬ ምን ይለኛል መሰለህ፣ ሙስሊም ነው እና ዳቦ ቤት አለው፣ የዱቄት ደንበኛዬ ነው። በዛው አጋጣሚ ጓደኛሞች ሆነናል። አንድ የሚቀልዳት ቀልዳለች። በእነሱ አንድም ሁለትም ሶስትም ማግባት ትችላለህ አይደል? እና ለምንድን ነው አልኩት። አንድ ሰው መጀመሪያ ብቻውን ይለፋል አለ፣ ይጥራል ምናምን። ከዛ በኋላ ደግሞ ብቻውን ካልተሳካለት ያግባ ይላል አለ። የሸሪዓው ሕግ እያለ ነው የሚቀልደው።
ኦ፣ ካልተሳካለት ያግባ።
ያግባ ያግባ ይላል።
እኛ እኮ እስኪሳካልን እየጠበቅን
No, no፣ ለማሳካት ማግባት መቻል አለብህ ሲጀመር።
Okay።
እኔ በነገራችን ላይ ዛሬ ላይ ላለሁበት ነገር ሁሉ ነው የምልህ ከ70% በላይ የሚስቴ ድርሻ ነው ብዬ ነው የማስበው።
አስተዋጽኦ።
አዎ ገንዘብ
አሁንም ከጎን ናት ወይስ የቤት እመቤት ናት?
አሁን የ7 ወር ነፍሰ ጡር ነች፣ ግን ስራ ትሰራለች። አሁን እንኳን አዎ አብራ ማለት ስራ ላይ ስለለመደች ቤት ሁኚ ብትላት ረፊ ብትላትም በእርግጠኛ ቤትም ውስጥ ሆነን ቢሮ ነው ቤታችን ራሱ በስልክ ትሰራለህ፣ እቃዎች ታዛለህ፣ ሂሳብ ይሰራል፣ የባንክ ዝውውሮች ቤት ውስጥ ሆነ ገንዘብ collect ማድረግ ምናምን ጭምር ቤታችንም ቢሮ ነው። ግን እሷ ስራ ቦታ ላይ ነው የምታሳልፈው በብዛት። እና ምን ይላል፣ እንዲሳካልህ አግባ ይላል አለ። አንድ አግብተህ ሞክር ይላል፣ ካልተሳካልህ ድገም ይላል።
ይሄ በእርግጥ ለእኛ አይሰራም። እሱ ግን አንደኛ እነሱም ጋር አይሰራም እና ይጠቀመዋል። ድገም ይላል አለ። ካልሆነስ ድገም ይላል አለ። አሁንም ሶስተኛ ከዛ እንደገና ደግሞ ሁሉም ደግሞ ልጅ ያምጡ ይላል። በዚህ ሁሉ ሰው ውስጥ ምን ፍለጋ መሰለ? አንድ ቆንጆ ትከሻ ያለው ሰው ፍለጋ፣ እድለኛ ፍለጋ፣ chance ያለው ሰው ፍለጋ ሰዎች ጋር አብረክ ልጅ፣ ሚስት፣ family ጋር ስትሰራ synergy ም አለው፣ በረከትም አብሮ ይመጣልና በዚሁ አጋጣሚ advice ላድርግ፣ እንዲሳካልህ ከፈለክ ማግባት መውለድ ይኖርብሃል ማለት ነው ለማለት
አግባ። እስቲ ለማንኛውም ላስቤዛው አትጨነቅ ብለኸኛል። እንግዲህ እስቲ ገብተን እንየው እንዲሄደ አይደለ?
እንችላለን። አዎ
አዎ፣ እኔ እንደውም ሰፊ ይመስለኛል እንዲህ ዝም ብዬ ሳስበው በአዳራሽ ነው።
አዳራሽ ነው። Already ወደ አንደኛው ቅርንጫፋችን አሁን የኛ ወደ 300 ካሬ ነው ጎሮ ላይ ያለው። ከግብርና ምርት ተነስተህ ከእርሻ ምርቶች እስከ ፋብሪካ ምርቶች የውጭ የቱርክ ጭምር የተለያዩ ውጭ ሀገሮች የአረብ ሀገራት ጭምር product ያለበት ነውና ሙሉ የተሟላ አስቤዛ ቤት ነው። የቅንጦት እቃዎች ብቻ ናቸው የሌሉት እንጂ ጠቅላላ መሰረታዊ አስቤዛ የተባለ ያሟላ ነው። ታየዋለህ።
ጥሩሽ እንግዲህ አግቡ ውለዱ ላስቤዛውን ያለው ብለዋል ወንዴ።
ችግር የለም አለ።
በኋላ ግን ጉድ እንዳሰረኝ።
ኧረ በስመ አብ አንተም ብቻ አይደለም ሙሉ የኢትዮጵያን ሕዝብ ማገዝ እንችላለን።
እሺ
ችግር የለውም።
ጥሩ እሺ። ስለዚህ እንግዲህ እንሂዳ።
እንሂድ በቃ።
እሺ
እሺ።
አሁን እንግዲህ ወንዴ ወደ ዋናው ቦታችን ተገኝተናል መሰለኝ አይደል?
አዎ በሚገባ።
እዚህ ከኋላ እንደሚታየው እንግዲህ ሰፊ የገበያ አዳራሽ ነው የሚያክለው እና ቅድም እዛ ቡና እየጠጣን እንዳወራው ሰፊ ነው። ከኋላም ደንበኞችም ይታያሉ፣ ሰራተኞችም። እንደውም በጠዋት ነው እና የመጣ ነው ቅዳሜ ቀን። በዚህ ልክ ገበያው ደርቷል። ምክንያቱ ምንድን ነበር?
አዎ ምክንያቱም እንግዲህ ድርጅታችን ነጻነት አትክልትና አስቤዛ እንደምታየው እዚህ ቤት የሌለው የለም ብቻ ነው። አትክልቶች አሉ፣ የፋብሪካ ምርቶች አሉ፣ ጥራጥሬዎች አሉ፣ ዱቄቶች አሉ፣ የሸቀጥ ምርቶች አሉ። ሙሉ በብዛት የሀገር ውስጥ ምርቶች ናቸው። እንዲሁም የውጭ product ኦችን ጭምር የያዘ ዘርፈ ብዙ አገልግሎት ነው እየሰጠን ያለ ነው። ከዛ በተጨማሪ ዋጋ በ discount ነው እየሰራን ያለ ነው። የገበሬ ምርቶች ናቸው የምታያቸው እነዚህ ቀጥታ ገበሬዎች ከማሳ ወደዚህ ከነሱ በመረከብ በመሀል ደላሎች የሉበትም፣ ወይንም ደግሞ ከአትራፊ ገዝተን ምናምን ሳይሆን ቀጥታ ከገበሬዎች ጋር connect እያደረግን በ discount ለማህበረሰቡ እያቀረብን ያለንበት ሁኔታ ነው የምታየውና አንደኛ የተለያየ ቦታ ላይ አንዱን ከአንዱ ጋር አንዱን ከአንዱ ጋር መግዛት አይጠበቅባቸውም። የኛ ደንበኞች ሁሉንም የሚፈልጉትን አስቤዛ ከዚህ ቤት collect አድርገው መሄድ ያስችላቸዋል። ሁለተኛ እንደነገርኩ ዋጋው discount ነው። በሶስተኛ ደረጃ የምታያቸው ምርቶቹ የፋብሪካ ምርቶቹም የገበሬ ምርቶቹም safe በሆነ ጣራው በጣም ለቀቅ ባለ ቤት ውስጥ ነው ያሉት። እንዲህ የተጫጫነ እቃ ምናምን የለም። ፀሐይ አያገኛቸውም። ለህፃናትም ለሁሉም safe የሆነ ቦታም ስለሆነ የአየር condition ኑም እንደምታየው ነው። ሙቀት በሚሆን ሰዓት ቬንቲሌተሮች አሉ። ጣራውን ከፍታ ስላለው ግን የቤቱ አየር condition ም በጣም best ነውና በዚህ ደረጃ ነው እንግዲህ ማህበረሰባችን እያገለገልን ያለ ነውና የሚመርጡንም ለዚህ ነው ብዬ አስባለሁ።
ምክንያቱ የደንበኞቹ እዚህ ቤት የመገኘታቸው ምክንያት አሁን የዘረዘርካቸው ናቸው ማለት ነው። አንድ እኔ እንደውም ሳይ የነበረው እዚህ ጋር አትክልቶቹ fresh ናቸው፣ ከገበሬ ወደዚህ ነው ቀጥታ ማለት ነው።
በቀጥታ ነው የሚገቡት።
ከጀርባችን ያሉት ከፋብሪካ የሚመረቱትስ እንዴት ነው? ከአከፋፋይ ነው ወይስ እናንተ ራሳችሁ አከፋፋይ ሆናችሁ ነው እየሰራችሁ ያላችሁት?
በጣም ጥሩ። የፋብሪካ ምርቶችንም በቀጥታ እኛ በፋብሪካው delivery እንዲሁም በራሳችን ተሽከርካሪዎች ጭምር ከፋብሪካ በቀጥታ ነው ወደዚህ የምናስገባቸው እና ያው discount ኡን የሚፈጥረውም አንዱ ይሄ ነው። በመሀል ያለው ይሄ የደላላውና የአትራፊ አትራፊ በመሀል ያለው ይሄ ሰንሰለቱን እየቆረጥን በቀጥታ ከገበሬና በቀጥታ ከፋብሪካዎች እየተገናኘን ስላለን ነው። እንደገና ደግሞ የውጭ product ኦች ደግሞ አስመጪዎች አሉ። በቀጥታ እነሱ አምጥተው ለእኛ ነው የሚያራግፉንና ቅርንጫፎች ስላሉ የኛም አሉ።
አሳደገንና እንዲሁም ደግሞ ወደዚህ እንድንመጣ ያደረገን የበላይ አትክልትና አስቤዛ አጋር ድርጅታችን ስለሆነ ከሱ ጋር አብረን አስመጪዎች እኛም ጋር እነሱም ጋር ሁላችንም ጋር ስለሚያከፋፍሉን እኛ ያን ተቀብለን ነው እንግዲህ ለማህበረሰቡ በችርቻሮም በማከፋፈልም እያደረስን ያለ ነው ማለት ነው።
Okay፣ ቅድም ስናወራ እንደውም ስለ በላይ አትክልትና አስቤዛ እያወራ ነበር። እኔም በእርግጥ የቅርብ ወዳጄ ነው በላይና እሱም ልክ በአንተው አይነት ዘርፍ ነው የተሰማራው። አምስት ቦታዎች ላይ ልክ እንደዚሁ branch ኦችን ከፍቶ ለማህበረሰቡ አገልግሎት እየሰጠ ያለ ተቋም ነው። አንተስ ምን ያህል branch ኦች አሉ?
እንግዲህ ከበላይ አትክልትና አስቤዛ ስነሳል በዚሁ አጋጣሚ አቶ በላይን አመስግኜ ነው ማለፍ የምፈልገው። እኔ ለ4 ዓመት ያክል የበላይ አትክልትና አስቤዛ ሰራተኛ ነበርኩኝ። ከዛ የተኮረጀ ነው system ኡ። ሁሉም ነገር ካፒታል ጭምር በማገዝ የአሰራር system፣ የሰው ኃይል አስተዳደር እንዲሁም የእቃ አቅርቦቶችን የመሳሰሉ ሁሉንም ነገሮች እንደምታየው ከአደራደር ከአቀማመጥ ጀምሮ ከ safety ጀምሮ ሁሉን ነገር በአቶ በላይ እርዳታ ነው እኛም እዚህ የደረስነውም እየሰራንም ያለ ነው። እኛ እንግዲህ ቁጥር አንዳችን ካራ ኮተቤ ያለ፣ ይሄ ደግሞ ጎሮ ላይ የምታየው ቁጥር 2 ነው። ቁጥር 3 እንቁጣጣሽ ላይ ፕሮግራም አለን። Already coming soon ብለን ለጥፈናል። ወደ ፍየል ቤት አካባቢ ነው። እሱንም ለእንቁጣጣሽ ተደራሽ እናደርጋለን ማለት ነው።
ዞሮ ዞሮ ያው ሀብታም ሆነናል።
ሆነናል፣ በሚገባ ሚሊዮነሮች ሆነናል። እውነት ነው። እኛ ብቻ ሳንሆን እነዚህ የምታያቸው በዚህ ጀርባ እዚህ ቤት ውስጥ normally 12 ሰው አካባቢ ከነ ማናጀሩ፣ ይሄ የምታየው ማናጀር ቢሮ ነው። እዛ ጋር ፋይናንስ ቢሮ አለን። ከነ ማናጀሩ ለ12 ሰዎች የስራ እድል መፍጠር ችለናል፣ በዚህ ቤት ውስጥ ብቻ ማለት ነው። አጠቃላይ የላይኛውን ቅርንጫፍ ጀምሮ በቋሚነት 19 ሰዎች እኛ ጋር እየሰሩ ነው። እነዚህ ሰዎች ሁሉ ልክ እንደ እኔ የበላይ አትክልትና አስቤዛ ላይ ሰርቼ ወደ ራሴ ቢዝነስ እንደመጣሁት ሁሉ እነዚህ የምታያቸው ደመወዛቸውን አያጠፉ፣ ድርጅቱ ነው ሁሉ ነገር cover የሚያደርግላቸው፣ ምግብ፣ ማደሪያ፣ ልብስ፣ አልባሳቶች ምናምን ጠቅላላ የበዓላት ወጪን ሳይቀር ድርጅቱ ነው cover የሚያደርግላቸውና ደመወዛቸው already በ net account ኣቸው ላይ የሚቀመጥ ነው። ምንድነው የምናደርገው? ለ senior ኦቹ ቀደም ቀደም ላሉት ደመወዝ በደንብ ለቆጠቡትና ሙያው ለገባቸው ሰራተኞች እነሱም እንደዚህ የራሳቸውን ከፍተው እንዲወጡ ነው የምናደርገውና already አንድ ጫፍ ላይ አድርሰናል አንድ ሰራተኛ እና በዛ ልክ ነው እየሄድን ያለ ነው። እነሱም እኛን role model አድርገው የራሳቸውን እንዲፈጥሩ ጥረት እያደረገ
አሁን ምን ያህል ጊዜ ሆነው ይሄኛው?
ይሄ አንድ አመት ሆነው። አሁን ነሐሴ 18 አንድ አመት ነው።
አንድ አመቱ ነው። በአንድ አመት ጊዜ ውስጥ ብዙ customer ኦችን መሰብሰብ ችላችኋል። በጣም እና ቀላል አይደለም እኮ አይደል እንዴ? ይሄን ያህል trust አግኝቶ የደንበኛን ፍላጎት አሟልቶ መቆየት ራሱ በራሱ ትልቅ ነገር ነው። እና እዚህ አሁን እንዴት ነው ዋጋው ከሌላው አንጻር discount ኡ ምን ያህል ነው?
በጣም በሚገርም ሁኔታ customer ኦች ሀሳብ አስተያየት ቢሰጡ ደስ ይለኝ ነበረ።
አንድ እንደውም customer እስቲ እንጥራና።
እንጋብዛለን። እኔ ሀሳቤን share ላድርግና
እሺ ነይ እስቲ እናትዬ፣ እንዴት ነሽ?
እግዚአብሔር ይመስገን።
የነጻነት አስቤዛና አትክልት ደንበኛ ነሽ?
አዎ።
ምን ያህል ጊዜ ደንበኛ ነሽ?
በቅርብ ቀን ነው ደንበኛ የሆንኩትኝ፣ በቅርብ ቀን ነው። በእርግጥ በጣም ጥሩ ሱቅ ነው፣ አሪፍ ሱቅ ነው፣ ደስ የሚል ሱቅ ነው። እየመጣችሁ እዚህ ብትገዙ አሪፍ ነው። ዋጋቸውም ያን ያክል ውድ አይደለም። ሁሉም ነገር ርካሽ ነው። ጥሩ ሱቅ ነው። በጣም አሪፍ ነው። እንደምታዩት ነው። ሁሉም ነገር ደስ ይላል። አመሰግናለሁ።
ዋጋው እንዴት ነው
ዋጋው አሪፍ ነው፣ ተመጣጣኝ ነው።
ከሌላ ቦታ አንጻር?
አዎ፣ ለዛም ነው መርጠን የመጣነው።
ዘይት ስንት ነው እዚህ? 5 ሊትሩ?
አልጠየቅኩኝም።
ደንበኛ ነሽ?
አዎ፣ እንመጣለን።
እሺ፣ እናመሰግናለን። እሺ።
እናመሰግናለን በጣም።
እንደው አንገብጋቢ ጉዳይ አሁን ላይ ዘይት ነው አይደለ? ለምሳሌ እናንተ ጋር ዘይት ስንት ይሸጣል ነው እንዴ?
እውነት ለመናገር የዘይት አቅርቦት አሁን ትንሽ አስቸጋሪ ነው። ያም ሆኖ ይህ ግን እኛ በዶላር ምክንያት በምናምን እንደዛ አይነት የዋጋ ጫናዎች ለመፍጠር ሲሞከር በተቻልነው መጠን የወረዳው ንግድና ኢንዱስትሪ ቢሮ ጭምር መጥተው በጣም appreciate ነው ያደረጉን። At least ባለው ዋጋ የለም አላልንም። እንደምታየው stock መጋዘን ምናምን እኛ የምንደብቅበት የለም። ሁሉም በግልጽ ነው ያሉት እቃዎች እዚህ ያሉ፣ ደብቀን እንዲሆነ stock አድርገን ምናምን አይደለም የምንሰራው። ያሉት እቃዎች ይራገፋሉ። Customer መጥቶ ያያል፣ የፈለገውን ነገር ነው የሚገዛው እና 1030 ብር እየሸጥን ነው አሁን
ያው በነባሩ ማለት እኮ ነው ወንዴ።
በነባሩ።
ለሌላስ discount አሁን እንደውም ከዚህ ከዋጋው መጨመር ጋር ተያይዞ ሌላ የሚነሳበት ቅሬታ አንዱ ሽንኩርት ነው። የእሱስ ዋጋ ምን ያህል ነው?
አዎ፣ ሽንኩርትም አሁን ያለው ሁኔታ እንዴት እንደሆነ ታውቃለህ? ክረምት ስለነበረ normally አሁን ከአንድ ወር በፊት በዙሪያ ብዙ ሽንኩርቶች ነበሩ። በዚህ አካባቢም ከሸዋሮቢት እናስጭን ነበረ ምናምንና discount ነበር።
አዎ
አሁን ላይ ይሄ ከዶላሩ ጋር ከዋጋ ጭማሪው ጋር ምናምን ተያይዞ ብቻ ሳይሆን ምርት እጥረት ስላለ፣ እንደ ሀገር ያለው ምርት እጥረት ስላለ አሁን ይሄ አላባዲ የሚባል ከሶማሊያ አካባቢ የመጣ ሽንኩርት ነው የምታየው።
አዎ።
በጣም ደረቅ፣ ክረምት አለ የሌለበት ሀገር የሚመስል በጣም ቆንጆ ሽንኩርት ነው። ይሄን እንግዲህ 75 ብር እየሸጥን ነው።
ኦ
ሌላ የሚቀንስ እቃ ደግሞ አለ ውስጥ ላይ 60 ብር የሚሸጥ፣ የሀገር ውስጥ አካባቢ ስለሆነ ትንሽ ደቀቅ ይላል።
okay።
ይሄኛውም እንደዛ ነው። በእርግጥ ግን ደረቅና ቆንጆ ሽንኩርት እንግዲህ እንደዚህ እየሸጥን ነው። ለበዓል ደግሞ ከገባበት ገብተን ከዚህ discount በሆነ ዋጋ ለማቅረብ እንግዲህ ጥረት እያደረግን ነው።
ተመልካቾቻችን በዚህ አጋጣሚ በሰማችሁት ዋጋ ነጻነት አስቤዛና አትክልት ተቋም ላይ መታችሁ discount በሆነ ዋጋ፣ ቅናሽ በሆነ ዋጋ አገልግሎት ማግኘት ትችላላችሁ ለማለት እንወዳለን። ሌላስ እናንተ ጋር ሰዎች ቢመጡ ከሌላ ቦታ የተለየ ምን ሊያገኙ ይችላሉ?
እንግዲህ ከሌላ ቦታ የተለየ እኛ ጋር በጣም ደስ የሚለው ነገር ምን መሰለክ? ቅድም ያነሳሁልህ ምርቶቻችንን በስነ ስርዓት ከመያዝ፣ ሁሉንም እቃዎች በአንድ ቦታ ሰው አስቤዛ አድርጎ እንዲሄድ ከማስቻል ባሻገር እኛ እንደ ማህበረሰብ በጣም ብዙ እነዚህ የበጎ አድራጎት ድርጅቶችን እናግዛለን። ከመንግስት ጎን ያለውን ነገር ሁሌም መንግስት ለሚጠይቀን ነገር፣ for example አሁን ባለፈው ደቡብ ላይ የተከሰተውን አደጋ አስተውለህ ከሆነ ያንን በዛ አጋጣሚ እኔ በጣም busy ስለሆንኩ ነው እንጂ በቦታው ድረስ ሄደን እንደ ድርጅት በስማችን አስተዋጽኦ ለማድረግ ጭምር ጥረት አድርገን ነበረ።
አዎ የጋሞ
እሱ
ያው በቁሳቁስ ማለት ነው።
እንኳን ባይሳካ በቁሳቁስም በጣም አግዘናል። የወረዳው አመራሮች በደንብ በሚያውቁት ሁኔታ ማገዝ ችለናል። ሁሌ የሙስሊም በዓል ሲመጣ፣ የክርስቲያን በዓል ሲመጣ፣ እንዲህ አይነት ወቅታዊ ችግሮች ሲፈጠሩ፣ በጦርነት በተለያየ መንገድ ሰው ሰራሽ የሚሆን ተፈጥሯዊ አደጋ ያጋጠመው ማህበረሰብ እናግዛለን። ያ ማለት ከዚህ አስቤዛ የሚያደርግ ሰው በ indirect ወገኑን እያገዘ ነው ማለት ነው። በቅርብ ደግሞ እየሰራንበት ያለ ነው ወደ ተግባር 2017 የምንቀይረው ይሄ ለኩላሊት ሕክምና ማዕከሉ ደግሞ አንድ ሰው for example 1 ኪሎ የሆነ አስቤዛ ሲገዛ ከዛ ላይ percent አውጥተን ደግሞ እነሱንም support ለማድረግ እንደ እቅድ ይዘን እየሰራን ያለንበት ሁኔታ አለ። ከዛ በተጨማሪ እንደምታየው እንግዲህ የቤት ብቻ 12 ሰዎች ላይ የስራ እድል መፍጠር ማለት በ indirect የስራ እድል የማጣቱንም ነገር እየቀረፍን ነው፣ የስራ አጥ ቁጥሩን እየቀነስን ነው ማለት ነው። ከዛ ባሻገር እንደምታየው ይሄ አስቤዛ ይሄ ቤት ለምሳሌ በዚህ ደረጃ የነበረ አይደለም። እንደዚህ በ quality አገልግሎት የሚሰጥም አልነበረም። ከአገልግሎት ውጭ የነበረ ቤት ነው። እኛንን አሳምረን አጽድተን ይሄ ደረጃ ዝግ ነበረ፣ ይሄ እናስተካክለን ምናምን በብዙ መንገድ ልማታዊ ስራውን አብረን እየሰራን ነው ከማህበረሰቡም ጋር ከመንግስት ጋርም ብለን እናስባለን።
ወንዴ ነገ ነው አይደለ? ብዙ ጊዜ ዛሬን ስንሰራ ነገን ነው የምናስበው እና ነገስ ነጻነት አትክልትና አስቤዛ ምንድን ነው?
በጣም ጥሩ። ነገ ነጻነት አትክልትና አስቤዛ ያው እኛ ብዙ ጊዜ ለብቻችን እቅድ የለንም። ብዙ ነገር የምናቅደው ከበላይ አትክልትና አስቤዛ ጋር ነው እና በላይ አትክልትና አስቤዛ በእርሻ processing ኡ ላይ፣ agro processing ኡ ላይ እየሰራ ያለበት ሁኔታ አለ። እኛም አብረን እዛ ላይ ተሳታፊ ነን። በፋይናንስም በእውቀትም በገንዘብም አብረን ነው የምንሰራው። እንደነገርኩ እነዚህ የምታያቸውን ከዚህ ከጎመን ጀምሮ ጠቅላላ እስከ ሽንኩርት፣ ድንቹ፣ አትክልቱን፣ ፍራፍሬው ሙሉን እርሻ ላይ ሰርተን ከራሳችን እርሻ በቀጥታ ለማህበረሰቡ ለማቅረብ already ወደ እርሻ ስራው እንገባለን። ከዛ ውጭ ደግሞ እነዚህ በእርሻ ሰብል ላይ ያሉት ምርቶች በማምረት እነሱን ወደ ፋብሪካ በማስገባት ደግሞ ለምሳሌ አቮካዶ፣ ፓፓያ የመሰሉትን፣ ማንጎ የመሰሉትን በጁስ መልክ fabricated አድርገን ለማቅረብ፣ ከዛ በተጨማሪ እነዚህ የምታያቸው ጠቅላላ የፋብሪካ ምርቶች ዱቄትን ጨምሮ በራሳችን ወደ ማምረቱ ሂደቱ ወደ manufacturing ኡ ለመግባት ነው እንግዲህ እየተንደረደርን ያለ።
ጥሩ እሺ። እንግዲህ ቀጣይ ደግሞ በዓላት አሉ፣ ተከታታይ በዓላት በኦርቶዶክስም በእስልምናም። ያንን ተንተርሶ ደግሞ ይታወቃል ይሄ ጊዜ ከአስቤዛ ጋር ተያይዞ ወጪዎች የሚጨምሩበት፣ ተማሪዎችም በደብተርም በምንም አሁን እዚህ ቢመጣ ሁሉም ነገር ማንኛውም ሰው ገብቶ የሚያጣበት አይደለም እንዳየሁት። እና እሱን ተንተርሶ ለአገልግሎት ለማህበረሰቡ ውስጥ ምን አይነት አገልግሎት ለመስጠት አስባቸዋል?
በጣም ጥሩ። አሁን ምንድነው መሰለክ፣ እንደ አሁን ተግባራዊ እያደረግን ያለ ነው። በዓል ላይ ለምሳሌ ብዙ የምናግዛቸው አቅመ ደካሞች አሉ። እንደ አጠቃላይ ሁሉንም ለማገዝ የምናደርገው እንግዲህ ካለን product ላይ discount ማድረግ ነው። ብዙ ጊዜ በዓልን ምክንያት አድርገው እቃዎች ጭማሪ ያደርጋሉ። እኛ ደግሞ በዛ ተቃራኒ ነው የምናደርገው። በዓል ሲመጣ ሁሌ የምናደርገው በዓልን ምክንያት ያደረገ discount ነው የምንሰራው። ምክንያቱም ለበዓል ያው ሁሉም እንዳቅሙ ድሃውም ያለውም የሌለውም የድሃ ድሃውም የኔብጤውም ሸምቶ ስለሚገባ ሁሉም እንዳቅሙ እንዲያደርግ የመጀመሪያው አማራጮችን መያዝ አንድ ሁለት ሶስት፣ አሁን ሁለት አይነት ሽንኩርት አለን፣ አራት አምስት አይነት ሽንኩርት እንዲኖረን ከሚጨምረውም ከሚቀንሰውም ከሁሉም አይነት ሰው እንዲጠቀም የማድረግ ነገር። ከዛ ውጭ ደግሞ አቅመ ደካሞች አሉ። እነሱን ደግሞ እንዲሁ ድጎማ ለነሱ የተለየ ድጎማ ላይ ያዘጋጀ ነው፣ እሱ እናደርጋለን። ሌላው ለ premium customer ኦቻችን በዓል ላይ ሁሌም የ10 10 ኪሎ ሽንኩርት፣ በዚሁ አጋጣሚ አንተም እንግዲህ አንድ የ10 ኪሎ ሽንኩርት ስጦታውን ለአንተም እንዲሆን አድርጋለሁ ስላስታወስከኝ ማለት ነው።
እንኳን thank you። እኔ እንኳን አላገባውም፣ ግን mother ወደ ወልቂጤ ይዤልሽ እመጣለሁ።
በጣም ጥሩ። ስለዚህ ለ premium customer ኦቻችን እንዲሁ ለድርጅቶች ሆቴልም ያላቸው አሉ፣ ግለሰቦች አሉ። ቋሚ premium customer ኦች list ስላለ በ redundancy ከኛ ጋር ሲገዙ ለነበሩት ያው የ10 10 ኪሎ ሽንኩርት ስጦታ ለነሱ እናበረክታለን። ከዛ ውጪ ሙሉ ቤተሰቡ የምታየው ጠቅላላ ያለን የበላይ አትክልትና አስቤዛም የእኛም ሰራተኞቻችን እኛም ጭምር የሰራተኞቻችን ቤተሰብም ጭምር አብረን ነው በዓልን የምናሳልፈው። ከቻልክ በዚሁ አጋጣሚ በዓልንም ጎራ ብትል ደስ ይለናል።
በነገራችን ላይ ከብስራት ራዲዮና ቴሌቪዥን ጋር በላይ አትክልትና ሙሉ ሰራተኛው እንዲሁም ደግሞ ቤተሰቡ ቆይታ ያደርጋል እና ስለዚህ ያው እዛ ላይ አብራችሁ ትሳተፋላችሁ፣ እኛም አብረናችሁ ነን ማለት ነው።
በጣም ጥሩ እናመሰግናለን። ያንን በዓል ስናከብር በዓል ጋር ተያይዞ ሌላው ላነሳልህ የምፈልገው ነገር የሰራተኞቻችንና የደንበኞቻችን ቤተሰቦች ብቻም ሳይሆኑ በአካባቢያችን ላይ የለመዱ አሉ። ሁሌም እኛ በአመት አራት ጊዜ ነው በዓል የምናከብረው። እንቁጣጣሽ፣ ገና፣ ፋሲካና መልሶ እንቁጣጣሽ በአመት አራት ጊዜ እናከብራለን። ይሄንን በዓል ስናከብር አሉ የለመዱ በአካባቢያችን ያሉ አቅመ ደካሞች በዓልን ከኛ ጋር በአጋጣሚ ስትመጣ ታያቸዋለህ። የአካል ጉዳተኞች አሉ፣ አካባቢያችን ላይ ድሃዎች አሉ። እነሱንም ጭምር ለእነሱም ጭምር ታሳቢ አድርገን በሬ አርደን ሁሉ ነገር አዘጋጅተን ነው የምናቀርበውና የምናከብረው በዓልንም በዛ መንገድ ነው።
Okay፣ ጥሩ። ስለዚህ እንግዲህ ከወንዴ ጋር ዋናው ቦታ ላይ ተገኝተን ያደረግነው ቆይታ ተመልካቾቻችን ይህንን ይመስል ነበር። ግን ከመዝጋቴ በፊት ወንዴ የምትለው ነገር ሊኖር ይችላል።
አዎ፣ እኔ ማለት የምፈልገው ተመልካቾቻችን በብዛት customer ኦቻችን ናቸው። አሁንም የሰራተኛ እጥረት አለብንና ከኛ ጋር አብሮ መስራት የሚፈልግ ሰው በየትኛውም መንገድ እንደነገርኩ በጫኝ አውራጅ፣ በመዛኝ፣ በአስተናጋጆች፣ በ cashier እንዲሁም በሀሳብ በማማከር ጭምር አብረውን የሚሰሩ፣ ከዛ ውጭ ደግሞ እርሻ ያላቸው፣ ፋብሪካ ያላቸው የተለያየ ምርት አምርተው ወደኛ ምርታቸውን ይዘው መጥተው እዚህ ከፈለጉ ለኛ አስረክበው እኛ ገዝተናቸው መሸጥ የምንችልበት፣ ካልሆነም ደግሞ ራሳቸው መጥተው ልክ እንደዚህ ገበሬዎች ለምሳሌ በመኪና ጭነው መጥተው እኛ ጋር መሸጥ ይችላሉ። ሂሳባቸውን ለብቻቸው አድርገው
ካለ ደላላ ቀጥታ እናንተን ማግኘት ይችላሉ።
ካለ ደላላ እኛም ጋር ሳይሸጡ ራሳቸው እዚህ ቤት መጥተው መሸጥ ይችላሉ። ይሄ ቤት የህዝብ ቤት ነው። አንተ product ቢኖርክ አንተ መጥተህ እዚህ መሸጥ የምትችልበት ቤት ነው። Specially ለገበሬዎች ሽንኩርታቸውን ይዘው መጥተው፣ አቮካዷቸውን ይዘው፣ ፓፓያቸውን ይዘው መጥተው እዚህ አራግፈው መሸጥ የሚችሉበት፣ በእኛ branch ኦች በሁሉም አራግፈው ለ customer በቀጥታ ራሳቸውም ጭምር መሸጥ የሚችሉበት advantage ም አለና አብረን እንስራ፣ አብረን እንደግ ነው የምለው ይሄን ህዝብ።
እሺ፣ እጅግ አድርገን እናመሰግናለን ወንዴ ለሰጠን ጊዜ።
እኔም አመሰግናለሁ።